መርከብ ትሰበር ይሆናል፣ እናንተ ግን በሰላም ትደርሳላችሁ። እስቲ አንድ ሰው አሜን ይበል። ታዲያ ወጣ። ኢየሱስ ጌታ ነው። የኔ የሆነ አላቸው፣ የማመልከው አላቸው። እስቲ አሜን አሜን። መልአኩን ልኮ ተናገረኝ። መርከብ ብትሰበርም እኛ በሰላም እንደርሳለን፣ ከኛ አንድም ሰው አይጥም። ኢየሱስ ጌታ ነው። መርከብ ተሰብሮ ውቅያኖስ ላይ መርከብ ተሰብሮ በሰላም ትደርሳላችሁ የሚል መልእክት odd ነው ራሱ መልእክቱ። የማይታመን ታውቃለህ። መርከብ ከተሰበረ ትጠፋላችሁ ነው የሚቀጥለው። ይሄኛው ግን መርከብ ተሰብሮ ትኖራላችሁ። የብዙዎቻችን ነገር ይሄ እኮ ነው። የሆነ ነገር ይሰበራል፣ ግን አንተ ምን ትላለህ? ትኖራለህ። እስቲ አንድ ሰው አሜን ይበል። እስቲ አሜን። በቃ የሆነ ነገር ይኖራል፣ አንተ ግን ምን ትላለህ? ትኖራለህ። በቃ ከልካይ የለውም እሱ ከተናገረ። ስለዚህ አትፍራ የሚለው የማይታመን ነገር ሊያደርግ ሲፈልግ ነው። የሚገርማችሁ ነገር ከዛ ግማሹም ታውቃላችሁ እንትን እያለ ግማሹም በስብርባሪ ይላል። መላጥያ የምትባለው ደሴት ላይ በሰላም ምን አሉ ደረሱ። ትልቁ መርከብ አላሻግርም ካለ ጌታ ችግር የለም፣ ከራሱ ላይ በተገነጠለው በስብርባሪም ቢሆን ያደርሰናል። አሜን ነው። እናንተ ብቻ ብቻ እግዚአብሔር ይናገር። ትልቁን አድርስ ይባላል። አይ እምቢ ካለ ችግር የለም፣ ከሱ ገንጠል ይደረግና እኛ በሰላም እንደርሳለን። ዋናው መድረስ ነው በሉ እስቲ። እሺ ጌታ ስሙ የተባረከ ይሁን። አንድ ነገር አሁንም አስተውሉልኝ። መላጥያ የምትባል ደሴት ላይ ከደረሱ በኋላ በቃ እነ ጋሽ ፑፕልዮስ ቤት ኃይለኛ የፈውስ ፕሮግራም ጀመረ ጳውሎስ። ኃይለኛ ከዛም ከዚህ ፈውስ ነካ፣ ፈውስ ፈውስ ፈውስ፣ ኃይለኛ ፈውስ ፕሮግራም። እግዚአብሔር ትሞታላችሁ የተባላችሁትን ሰዎች የድንቅ የታምራት አገልጋይ እስክትሆኑ ድረስ ታሪክ መለወጥ ሲፈልግ ምን ብሎ ይናገራል? አትፍራ ብሎ ይናገራል። እስቲ አንድ ሰው እግዚአብሔር ዛሬ በሉ አትፍራ አለኝ በሉ። እንደገናም አንድ ነገር ገባኝ። ከፊት ለፊቴ በኔ ህይወት በኔ ዘመን እግዚአብሔር የማይታመንን ነገር ሊያደርግ ነው። ዝግጁ ነው ይበሉ። እግዚአብሔር ሆይ በኔ ህይወት ላይ የማይታመን ቢተረክ ለሰው አይምሮ የማይታመን ነገር እንድታረግ ልቤንም ሁለንተናዬን ላንተ ከፍቼልሃለሁ። በል በል በሉት። የማይታመነውን ነገር አሁን አድርግ። እስቲ አሜን። አንድ ቃል ብሉይ ላይ ላሳያችሁና እንጸልይ። አንድ ቃል ግድ የላችሁ። አንዴ ሁለተኛ ሳሙኤል ላይ አንደኛ ሳሙኤል ከቁጥር 1 ጀምሮ፣ ሁለተኛ ሳሙኤል ምዕራፍ 9 ከቁጥር 1 ጀምሮ ቶሎ ቶሎ አነብላችኋለሁ። እንደዚህ ይላል። በጌታ በኢየሱስ ስም አነበዋለሁ። ዳዊትም ስለ ዮናታን ስል ቸርነትን አደርግለት ዘንድ ከሳኦል ቤት የቀረ ሰው ይኖር ይሆን በማለት ጠየቀ። በዚያም ጊዜ ከሳኦል ቤት ሲባ የሚባል አንድ አገልጋይ ስለነበረ ወደ ዳዊት እንዲሄድ ነገሩት። ንጉሱም ሲባ የምትባለው አንተ ነህ ሲል ጠየቀው። እርሱም አዎን እኔ አገልጋይ ነኝ አለ። ንጉሱም የእግዚአብሔርን ቸርነት እንዳደርግለት ከሳኦል ቤት የቀረ ሰው የለምን ሲል ጠየቀው። ሲባም ለንጉሱ እግሮቹ ሽባ የሆኑ አንድ የዮናታን ልጅ አለ ብሎ መለሰለት። ንጉሱም የት ነው ያለው ብሎ ጠየቀው። ሲባም ሎዶባር በተባለ ስፍራ የአሚኤል ልጅ በማኪር ቤት ይገኛል ብሎ መለሰለት። ስለዚህም ንጉስ ዳዊት ሜምፊቦስቴን ከአሚል ከማኪር ቤት ከሎዶባር ልኮ አስመጣው። የሳኦልም ልጅ የዮናታን ልጅ ሜምፊቦስቴ ወደ ዳዊት በመጣ ጊዜ አክብሮቱን ለመግለጥ ለጥ ብሎ እጅ ነሳ። ዳዊትም ሜምፊቦስቴ ብሎ ጠራው። እርሱም እነሆ አገልጋይህ አለ። ዳዊትም አትፍራ እስቲ በሉት። ይኸውላችሁ የሚገርም እኮ ነው። ይኸው ይሄ ሜምፊቦስቴ የሚባል ሰው ከሳኦል ቤት የተረፈ ሰው ነው እና ሁለት እግሩ ሽባ ነው። ሎዶባር ውስጥ በእርግጠኛነት አባቴ ጠፍቷል፣ የአባቴ መንግስት ጠፍቷል፣ ስለዚህ እኔንም አይለቁኝም ብሎ በስጋትና በፍርሃት በጭንቀት የሚኖር ሰው። ዳዊት ስለ ዮናታን ቸርነት አደርግለት ዘንድ ከሳኦል ቤት አንድ ሰው ቀርቷል ሲባል ያ ሲባ የሚባለው ከዚህ በፊት የሳኦል አገልጋይ የነበረው ሲባ መጣና አዎ አንድ ሜምፊቦስቴ የሚባል ሁለት እግሩ ሽባ፣ እሱም ከጦርነት የተረፈው ሁለት እግሩ ሽባ ስለሆነ ነው። አንዳንድ ነገሮቻችን እኮ ከሆኑ ነገሮች ያተርፉናል። እስቲ አሜን በሉ። አይገርማችሁ? ምዕራፍ 5 ሄዳችሁ ብታነቡት እኮ ሞግዚቱ ወሬ ሰምታ ስትወጣ ሞግዚቱ ከጀርባዋ ላይ ጥላው ነው ሽባ የሆነው። ምዕራፍ 5 ሽባ ስትሆኑ ምዕራፍ 9 ያስመልጣችኋል ጌታ። እስቲ አሜን። ግድ የለም። አይ የሚመጣ ነገር ሁሉ በጭራሽ ለበጎ ነው። ጌታ ይባረክ። የዛ ዕለት ሽባ ባይሆን ኖሮ እዛ ጦር ሜዳ ሄዶ ኧረ ወንዱ ሲል አንዱ ጭንቅላቱን ሙሉ ይደፋው ነበር። ስለዚህ ከሳኦል ቤት ለወሬ ነጋሪ እንኳን እንዲተርፍ ያደረገው ሽባነቱ ነው። ሽባ ጦር ሜዳ መሄድ ስለማይችል ማለት ነው። እሺ ይሄ ሰውዬ ፈርቶ ተሳቆ አንድም አጋዥ የለውም። እናንተ አንድም ረዳት የለውም፣ ዘመድ የለውም። በቃ ዘር ሁሉ ጠፍቷል። የሳኦል ዘር ለሱ ነው አንድ ሽባ የተገኘው። በዛ ላይ ሁለት እግሩ ሽባ ነው፣ እየተንፏቀቀ ነው የሚሄደው። እንደ ዛሬ ዘመን ይሄ የመኪና ጎማ ወይም ከመነዳሪ የለም። እሱን እዚህ ላይ አስሮ የሚንፏቀቅበት ነጠላ ጫማ በእጃቸው አድርገው የሚንፏቀቁት። እሱ የዛን ዘመን ይሄን አያገኝም እርግጠኛ ነኝ። ምናልባት ቆዳ ነገር ያገኘዋል አይደል? ወይ ደግሞ በእጁ ደግሞ እንጨት መቼም ተፈጥሮ ስለሆነ እነዚህ ነገሮች በሱ እየተፋ አንድም ቀን ሰውነቱን ታጥቦ አያውቅም። እንደ ቆሸሸ ዘመኑ ማን ያጠበዋል? ለሱ ማን ውሃ ያመጣል? ዘመዴ ብሎ ማን ይጠጋዋል? ከሰው መቀላቀል አይችልም። ይጠቁሙበኛል ሊል ይችላል። አረ ብዙ ነገር አለ፣ ብዙ ነገር አለ። ሜምፊቦስቴ ኖሮ ቢጠየቅ። ለዚህ ደግሞ ምሳሌ አሳያችኋለሁ። የሚደንቀኝ እኮ ነው። ይሄን ሰውዬ ዳዊት የሚባለው ሰውዬ አምጡልኝ። የት? ቤተ መንግስት። ትናንት ሎዶባር ቆሻሻውን፣ የሙዝ ልጣጩን፣ ኮንትኑን፣ ቆሻሻውን፣ ከመንደር የሚፈሰውን ፌስታሉን፣ ጥራጊውን እየጎተተ የሚሄድ ሰውዬ፣ ሽባ ሰውዬ፣ በቂጡ ቁጭ ብሎ የሚንፏቀቅ ሰውዬ፣ ዘመድ የሌለው ወገን የሌለው፣ አንድም ቀን ያልፍልኛል ብሎ የማያውቅ፣ አንድ ቀን እንኳን ደህና ጉርሻ ሰው ባጎረሰኝ ብሎ የሚያስብ ሰውዬ ድንገት ከቤተ መንግስት ሰዎች መጡ። ሰፈር ውስጥ ሜምፊቦስቴ የሚባል ታውቃላችሁ የተባለ እንጂ አንድ የሆነ ትንሽ ባነገር ነው በዚህ በኩል ምናምን እያሉ ሰውየው ሜምፊቦስቴ ትፈለጋለህ ሲሉት ሰውነቱ ተንቀጥቅጦ አይ እያለ መጥተው ሁለት ጋርዶች በስነ ስርዓት አንጠልጥለው ሜምፊቦስቴ የሚባል ሰውዬ ወደ ቤተ መንግስት እየሄደ በልቡ ምን የሚያስብ ይመስላችሁ? አይ እንዴት ይሆን የሚገለኝ? ስድስት ሰዎች ያስቀምጥና ፊት ለፊት በቀስት ወርውራችሁ ግደሉት ይላል። አቤት የስድስቱም አንዱ ደረቴን፣ አንዱ አንገቴን፣ አንዱ አይኔን። አረ እንደሱ እንደሱ አይደለም። ያ ሰውዬ ዳዊት የሚባል ሰውዬ ውደቁበት ነው የሚያውቀው። ስለዚህ ማን ይሆን የሚወድቅብኝ እያለ እያሰላሰለ ሲመጣ ቤተ መንግስት አመጡት። ቤተ መንግስት ልክ እንደዚህ በሚያምር ቤተ መንግስት ውስጥ ከነምናምኑ ከነቆሻሻው ቤተ መንግስት እሱ ለጥ ብሎ እጅ ነስቶ ድፍት ሲል በደረቱ ለጥ ሲል እነሆ ባሪያ ሲል የምትፈልገውን አድርግ ሲል ዳዊት እንደዚህ አለው፣ ሜምፊቦስቴ ነህ አለው። አዎ ብሎ እጅ ነስቶ ዳዊት ምን ቢለው ጥሩ ነው? አትፍራ እስቲ በሉት። እንዴ ሰውየው እኮ የለም እኮ ምን እንደሚያስብ ሰው ምን እንዳለ ታውቃላችሁ? አትፍራ ካለው በኋላ በጣም እኮ የሚደንቃችሁ እኮ ነው። ይሄ እግዚአብሔር እኮ እንዲህ ነው ለኛ ያደረገው። ጌታ ስሙ የተባረከ ይሁን። ንጉሱም ሲባ የምትባለው አንተ ነህ ሲል ጠየቀው። እርሱም አዎን እኔ አገልጋይ ነኝ አለ። ንጉሱም የእግዚአብሔርን ቸርነት እንዳደርግለት ከሳኦል ቤት የቀረ ሰው የለምን ሲል ጠየቀው። ሲባም ለንጉሱ እግሮቹ ሽባ የሆኑ አንድ የዮናታን ልጅ አለ ብሎ መለሰለት። ንጉሱም የት ነው ያለው ብሎ ጠየቀ። ሲባም ሎዶባር የተባለ ስፍራ የአሚኤል ልጅ የማኪር ቤት ይገኛል ብሎ መለሰለት። ስለዚህም ንጉስ ዳዊት ሜምፊቦስቴን ከአሚኤል ከማኪር ቤት ከሎዶባር ልኮ አስመጣው። የሳኦል ልጅ ዮናታን ልጅ ሜምፊቦስቴ ወደ ዳዊት በመጣ ጊዜ አክብሮቱን ለመግለጥ ለጥ ብሎ እጅ ነሳ። ዳዊትም ሜምፊቦስቴ ብሎ ጠራው። እርሱም እነሆ አገልጋይ አለ። ዳዊትም አትፍራ ካለ በኋላ ስለ አባት ስለ ዮናታን ስል በእርግጥ ቸርነት አደርግልሃለሁና የአባትን የሳኦል ምድር ሁሉ እመልስልሃለሁ። እስቲ አንድ ሰው አሜን ይበል። እንዴ እናንተ እስቲ አስቡ። ትላንትና ሎዶባር ላይ ሲንፏቀቅ የነበረ፣ በሁለት እግሩ ሽባ የነበረ፣ እንዲህ ሲሄድ የነበረ፣ ምንም ነገር የሌለው ተራ ቆሻሻ የፋቀ ሰው እየለመነ ይሄው ነው በቃ የሱ ጉዞ ኑሮ ይሄ ነው በቃ። ከዚህ ያለፈ አንድም ከፍ ያለ እይታ የለውም። አንድም ነገር ይሄው ነው በቃ። ሰውየው ኑሮው ዘመን ሁሉ ይሄ ነው በቃ። ሰው ሲያይ በምጽዋት ነው፣ በምጽዋት የሚያውቀው ሰው እንኳን የለው፣ ዘመድ አዝማድ የለው፣ ወዳጅ የለው። አንድ ቀን አንጠልጥለው ንጉስ ቤት አመጡት። ንጉስ ቤት ከመጣ በኋላ እዛው እንደዚች ካለችውም ከዚችው ላይ ተደፍቶ ለጥ ብሎ እጅ ነሳባት። በደረቱ ተደፍቶ ምንም የማይረባውን ሰውዬ ዳዊት እንደዚህ አለው፣ አንተ ሜምፊቦስቴን አለው። አዎ አትፍራ አትፍራ። እንዴት የአባትህን የሳኦልን ምድር ሁሉ እመልስልሃለሁ። እስቲ አንድ ሰው አሜን ይበል እስቲ። ይሄ እኮ የማይታመን ነገር ነው። ለሞት የሚጠበቅ ካሁን ካሁን ይገሉኛል የሚል ሰውዬ የአባትን የሳኦልን ቤት ምድር ሁሉ እመልስልሃለሁ ሲል ይሄ ብቻ አይደለም። እስቲ አሜን። እስቲ አንድ ይሄ ብቻ አይደለም በሉ። ክብር ለኢየሱስ ይሁን። በእርግጥ ቸርነት አደርግልሃለሁ የአባትን የሳኦል ምድር ሁሉ እመልስልሃለሁ ካለ በኋላ ዘወትርም ከማዕዴ ትበላለህ። እስቲ አንድ ሰው አሜን ይበል። እንዴ ትላንትና የሸንኮራ ልጣጭ እየፈለገ እየመጠጠ የሚበላ ሰውዬ፣ የወዳደቀ እየለመነ የሚበላ ሰውዬ፣ በፍርሃት ሲጨነቅ የነበረ ቆሻሻ ሲያፍስ የነበረ ሰውዬ ቀጥታ ከትንሽ ደቂቃ በፊት በችግር ሲሸማቀቅ የነበረ ሰውዬ፣ የሰዎች ዓይን እየተንከራተተ የሚያይ ሰውዬ ከትንሽ ደቂቃ በኋላ እግዚአብሔር የማይታመን ነገር ሲያደርግለት አትፍራ አለና ከገበታዬ ትበላለህ። እስቲ አንድ ሰው አሜን። ያው ቅድም እኮ ድንች ገዝቶ የሚያበላው፣ ቅድም ዳቦ ገዝቶ የሚያበላው ሰው አልነበረም። ከትንሽ ደቂቃ በኋላ ደግሞ በንጉሱ እዛ ጋር፣ ሜምፊቦስቴ እዚህ ጋር። ቅድም እኮ ሎዶባር የሚባል ቦታ አስቸጋሪ ችግር ውስጥ ነበር ያለው። ተቸግሮ የሚበላው አጥቷል ከትንሽ ደቂቃ በፊት። አሁን ከትንሽ ደቂቃ በኋላ ደግሞ ንጉስ ዳዊት እዛ ጋር ቤተ መንግስት፣ ሜምፊቦስቴ እዚህ ጋር ቤተ መንግስት። እስቲ አንድ ሰው አሜን ይበል። ከንጉሱ ጋር በቃ በስነ ስርዓት እየበሉ፣ ሳምቡሳቸው እንትን እየቆረጡ፣ ስቴካቸውን እየቆረጡ እንትን እያሉ፣ አባት እንዴት ነበር ሲል፣ አዎ ያው ያኔ እኮ ከዮናታን ከአባቴ ጋር ስትገናኙ እኔም አይ ነበረ። አይ አይ እግዚአብሔር ትናንትና ሎዶባር የነበረውን ሰውዬ አውጥቶ ዛሬ ደግሞ በቤተ መንግስት ሊያስቀምጥ ሲፈልግ አትፍራ ይላል። እስቲ አንድ ሰው አሜን ይላል። የአባትን ምድር ሁሉ ምን እላለሁ እመልስልሃለሁ። አረ ቀጥሎም የተናገረው ነገር አለ። ቆዩ ባካችሁ። ከማዕዴ ትበላለህ አለው ይላል። ሜምፊቦስቴም ለጥ ብሎ እጅ ነሳ። እንደ ሞተ ውሻ ለምቆጠር ለእኔ ይህን ያህል የምታደርግልኝ አገልጋይ አረ ማን ነኝ አለ ይላል። ቅድም ያልኳችሁ ለዚህ ነው። ታጥቦ እንኳን አያውቅም ያልኳችሁ ለዚህ ነው። ማን ይጠበው? ስለዚህ ራሱን እንኳን ሲገልጥ የሞተ ውሻ ወደምመስል ወደ እኔ የተመለከትክ እኔ ባሪያ ምንድን ነኝ ብሎ እጅ ነሳል። የሞተ ውሻ hello፣ የሞተ ውሻ ነበር መስሏል ከትንሽ ደቂቃ በኋላ። አሁን ግን ወደ እኔ እንዴት ተመለከት? ቅድም የሞተ ውሻ የሚመስለው ሰውዬ አሁን በንጉስ ማዕድ ሊበላ ነው። ምን ማለት ነው? አሁን በንጉስ ማዕድ የሚበላው እነ ሲባን አገልግሉት አላቸው ዳዊት። ታውቃላችሁ አይደል? የሳኦል አገልጋይ የነበሩትን ጠቅላላ አሁን ለማን ሰጠው? ለሜምፊቦስቴ። ስለዚህ ቅድም እየተንፏቀቀ ሲሄድ የነበረው ሜምፊቦስቴ አሁን እንደሱ አይደለም። አሁን ወደ ሻወር ቤት መሄድ ሲፈልግ አራት አገልጋዮች ይመጣሉ። ብድግ ያደረጉትና ዳራዳራዳን ዳራን ዳራን ወደ ሻወር ቤት። እስቲ አሜን በሉ አንዴ። አይ እግዚአብሔር ታሪክ ሲቀይር እኮ ነው። በጣም እኮ ድንቅ አድራጊ እኮ ነው። አንተ ነገር ይቀይራል፣ ታሪክ ይቀይራል እኮ። በጣም እኮ ኤልሻዳይ እኮ ነው። እናንተ ኢየሱስ ያድናል። እስቲ አንድ ሰው አሜን ይበል። ከሻወር ደግሞ ወደ አልጋው መሄድ ሲፈልግ ደግሞ እሱ ሌላ ነገር አያደርግም። በቃ በእጁ ጠቅ ነው የሚያደርገው። ጠቅ ያደርጋል። ሜምፊቦስቴ ቤተ መንግስት ነው። ከች ይላል። አራቱም ብድግ ያደረጉትና ዳራናን ዳራን ወደ አልጋ። እስቲ አሜን በሉ አንዴ። ይኸው ትላንትና አረ ከትንሽ ደቂቃ በፊት ሎዶባር ሲንፏቀቅ የነበረ ሰውዬ ከትንሽ ደቂቃ በኋላ ቤተ መንግስት ዳራናን ዳራ። እስቲ አንድ ሰው አሜን በሉ። አካል እግዚአብሔር አትፍራ ካለ ታሪክ መለወጥ ይችላል። ስንቶቻችሁ ስንት ችግር ውስጥ ነበራችሁ? ዛሬ መተን እዚህ የምንኮራረፈው፣ ዛሬ መተህ ፊትን ኮስተር የምታደርገው፣ ዛሬ መተህ እግዚአብሔር እዚህ በር ከፍቶልህ በስንት ጭንቅ ወጥተህ እዚህ መተህ። ለነገሩ የሚነግራችሁ ስላጣችሁ እኮ ነው፣ የሚደፍራችሁም ስላጣችሁ። አሜሪካን ስላላችሁ ሰው ይፈራችኋል። እኔ ግን አልፈራሽም። እያንዳንድሽ እሺ። ኧረ እባክሽ እኔማ እውነቱን ልነግራችሁ ነው የመጣሁት። ያው እግዚአብሔር ምስክሬ ነው። ትናንት ከስንት ጭንቅ አወጣችሁ፣ በስንት መከራ አልፋችሁ ደረሳችሁ። ስንት ነገር ያን ሁሉ ረስተሽ ዛሬ በወንድምሽ ላይ መኪና እየነዳሽ እኔ እሱ ያለበት ጉባኤ አልሄድም። ኧረ እባክሽ እንደው እግዚአብሔርስ ምን ይላል? እንደው ነውር አይደለም? እንደው ታትቶ እንደው ኧረ እዚያ ያደረሰን ጌታ ነው ሰው ብሎ እንደ ሜምፊቦስቴ ለጥ ብሎ ድፍት አይልም። እኛ እኮ ከስንት ጉድ ነው ያወጣን። ከስንት እኔ እኮ ተውት የራሳችሁን አላውቅም። እኔ ግን ለራሴ ልመስክርላችሁ። እኔና ዘሪሁን፣ ይኸው ዘሪሁን አለ ወንድሜና ጓደኛ ነው፣ አብረን ያደግነው ኩርፍቱ የሚባል ሰፈር የመኪና እንኳን መግቢያ መውጫ የሌለው። ሁሉ ጊዜ ስነግራቸው በጣም ያስደስተኛል። እኛ ሰፈር እንኳን መውጫው እንኳን በሰኞ ማክሰኞ ነው እላቸዋለሁ። ሰኞ ማክሰኞ ተጫውታችሁ ታውቃላችሁ? እንደሱ ነው። ከኛ ሰፈር ስትወጡ እንደዚህ ነው። በሰኞ ማክሰኞ ነው የሚወጣው። ህፃናቶቹ ችግር ስለሚፈጥሩ መንገድ ላይ ማለት ነው። Hello፣ ከዛ ሰፈር ወጥተን ነው፣ ከዛ ሰፈር ነው የወጣን። እያንዳንዳችን እዚህ ውስጥ ያለነው በአጠቃላይ እያንዳንዳችን ኢትዮጵያ ውስጥ አንድም የባንክ ብር አልነበረም። ባንክ ቤት ሳንቲም ፍራንክ እንኳን አልነበረን። ራሳ ጸጉራችን እያከን ዘመዶቻችን ጋር ነበር እንፈልግ። አሁን እዚህ ሀገር መተሽ ጌታ ይባረክ ከግድግዳ ላይ ላጥ እያረግሽ ያችን ካርዷን አዎ ጌታን አታመሰግኝም? ነውር አይደለም። ጌታ ምስክሬ ነው። ቁጭ ብላችሁ እያማርጣችሁ እኛ አንበላም፣ እኛ ማክዶናልድ አንበላም፣ እኛ junk አንበላም ትላለች። አቤት አቤት አቤት! ኧረ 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 ኧረ! እስቲ እንደው ዞር በሉ አስቡት። እንደ ሜምፊቦስቴ ያረ ትላንት ከምንፏቀቅበት አንስቶ ዛሬ የሰራዊት ጌታ እግዚአብሔር የከበረ ቦታ ሰው ሀገር ላይ ይኸው church ገዝታችሁ church ላይ የራሳችሁ church የአበሻ church ብላችሁ ተንቀባራችሁ ከሰው እኩል ከፈረንጅ እኩል what's up እያላችሁ አይደል የምትኖሩት? ንገሩኛ፣ ንገሩኛ። Hello ዋሽቻለሁ? ይሄ ታዲያ የማይታመን አይደለም ነው? እናንተ ከአበሻ መካከል ስትወለዱ ለእናንተ ላይ ሆስፒታል right እየተደረገ አሜሪካ እንድትመጡ ተደርጓል። የራሳችን የስጋ ወንድሞች እዛ የሉም? ድድ የሚያሰጡ አስፋልት ላይ walk የሚበሉ ዘሪው እንደሚለው ሰፈር walk የሚበሉ የሉም ወይ? የሉም። ታዲያስ እናንተ ስራ አማርጣችሁ ነው። ካስፈለገ ጥሩ ነው። እኔ እንጃ እንግዲህ እስኪ አሁን በሰዓት 10 ብር ነው የሚከፍሉኝ፣ እንጃ 12 ቢያደርጉልኝ ጥሩ ነው አይደል የምትሉት እናንተ? ስንት ምርጫ እንዳለ አታውቁም። እዚህ የሀገራችን ደግሞ የቀን ገቢያቸው $1 እንደሆነ ታውቃላችሁ? አታውቁም? ይሄን ታዲያስ እናንተ በሰዓት ያለው ራሱ እንትን አለም እስኪ ለመቀየር አስቤያለሁ አይደል? ልዩነቱን እዩት እስኪ። ትናንት እኮ የወጣችሁበት ህብረተሰብ ነው እያወራሁላችሁ ያለሁት። የቀበሌ ቤት ውስጥ አይደል ቤተሰቦቻችን የሚኖሩት? ንገሩኛ። ራቁታችን አይደል እንደሰው የተወለድነው? ታዲያስ በስንት ጭንቅ ነው እዚህ የደረስነው። በስንት ምጥ እንደው ይሳካ ይሆን ብለን አልቅሰን ዛሬ ተሳክቶልን ነገራችን ተረጋግቶ ወልደን ከብረን በሰፈራችን አልፎ የማያውቅ መኪና እየነዳን
ሃሌሉያ።
ንገሩኛ። አዎ ግን እኛ እዚህ ጋር መተን በቃ በሰፈራችን አልፎ ጌታ ምስክር በሰፈራችን አልፎ የማያውቅ መኪና ነው እዚህ የምንነዱት። ይኸው ሕያው እግዚአብሔር ምስክር። ግን ያን እየነዳችሁ ቤልታችሁን አርፋችሁ በፍቅር አይናችሁ ብርት ብሎ እናቴ ወንድሜ ጌታ አከበረናል እየተባባላችሁ ተፋቅራችሁ ጌታን እያከበራችሁ መኖር ሲገባችሁ እኔና እናንተ ግን በትዕቢት በአመፅ እርስ በርሳችን የተገፋፋን ፍቅር እንኳን ሳይኖረን ተረት መተረቻ እየሆንን ለምንድን ነው? ለምን ዛሬ እዚህ ያለነው አንለወጥም? እስቲ ንገሩኝ። አንችልም ነው? በእኔ የሚናገራችሁ እኔ በትንሹ ሲናገራችሁ አትሰሙ። እግዚአብሔር ይርዳን። ስለዚህ እግዚአብሔር አትፍራ ሲል የማይታመንን ነገር ያደርጋል። ታሪካችን ለውጧል። የእያንዳንዳችሁን ታሪክ ተመልከቱ። የዛሬውን ተውት። እግዚአብሔር ታሪካችን ለውጧል። ብዙዎቻችን ብንፈተሽ ከዛ ከበግ ጥበቃ አይደለም እንዴ? አዎ፣ ከባዶ እግራችን በረባሶ ካረግንበት ቦታ በረባሷችንን አስጥሎ ነው በምንም በሉት በምንም በሉት እዚህ ድረስ ያመጣ ሰው። ለዚህ እኮ ነው መጽሐፍ ቅዱስ ሲናገር ያልከተማችሁት ከተማ ውስጥ ትኖራላችሁ አለ። ካልቆፈራችሁት የውሃ ጉድጓድ ትጠጣላችሁ አለ። ካልተከላችሁት የወይራና የወይን ዛፍ ትበላላችሁ አለ። የዛን ጊዜ አምላክን እግዚአብሔር እንዳትረሳ ተጠንቀቅ። እኛ ግን ይህን ረስተን ጠብና ጥላቻ ውስጥና ክፋትና አመፃ ውስጥ ገብተናል። የሰራዊት ጌታ እግዚአብሔር ዛሬ ይገላግለን። የተስማማው አሜን ይበል። እግዚአብሔር የረዳን ሰዎችን ሜምፊቦስቴ ማለት አንተ ነህ። ሜምፊቦስቴ ማለት አንቺ ነሽ። ሜምፊቦስቴ ማለት እኔ ነኝ። ታዲያስ የሜምፊቦስቴ ህብረት ነው። ህብረት ትላንት ከሎዶባር ተነስቶ አሜሪካን የመጣ ማለት ነው። በሌላው ቋንቋ ከማይረባ መንደር፣ ከማይረባ ሰፈር፣ ጭቃ ከሆነ ሰፈር አንድ ቀን አስፓልት አይተን ከማናቅበት ሰፈር አውጥቶ እዚህ ያመጣን። የሁላችንም ታሪክ ነው እያወራሁት ያሉት፣ ያንቺን ብቻ አይደለም። ስለምንተዋወቅ በጌታ ብቻ ሳይሆን ወንድምነቴ በአገር ልጅም ስለማውቃችሁ አብረን ያደግነው እዛው ስለሆነ ምንም የተለየ ነገር ስለማታመጡ ከአስፓልት ላይ ተነስታችሁ እዚህ ያልመጣችሁ ሁላችንም ጭቃ ስናቦካ ከርመን ነው የመጣን። ክረምት በመጣ ቁጥር በቆሎና ሽምብራ መግዣ እንኳን ቤተሰቦቻችን ያጡ ተቸግረው ያስተማሩንን ዛሬ እዚህ ላይ ደርሰን ለጠብና ለክርክር ደግሞ አንደኞች ስንሆን አያሳዝንም? እግዚአብሔር ይርዳን። ለልጆቻችን ምን እንደምናስተምር ጌታ ይርዳን። ጌታ ይፈውሰን። ዛሬ ሰራዊት ጌታ እግዚአብሔር እንደዚህ ይላችኋል፣ አትፍራ። ለምን ቀድሞ እንዳደረገልህ አሁንም የማይታመን ነገር ሊያደርግልህ፣ ቀድሞ እንዳደረገልሽ አሁንም የማይታመን ነገር ሊያደርግልሽ ኢየሱስ ያድናል። እስቲ የተስማማው አሜን ይበል። ስለዚህ እግዚአብሔር ይችላል። ዛሬም አዲስ ነገር ማድረግ ይችላል። ታምናላችሁ? አሜን። ነገራችን ይለወጥ፣ ልባችን ይለወጥ፣ character ኣችን ይለወጥ። እስቲ አንድ ሰው አሜን ይበል። በዚህ መንፈስ ተነሱና ቁሙ፣ እንጸልይ። አሁን እንደዚህ በሉት ጌታ ወደ ሌላ ጭንቀትና እንትን ውስጥ አይደለም የምንገባው። በቃ እውነት ነው የነገርከን። እኛ እንደ ሜምፊቦስቴ የማይታመን ነገር የተደረገልን ሰዎች ነን። አሁንም በሉት በህይወቴ የማይታመን ነገር ልታደርግ አትፍራ ብለኸኛል። ከዚህ በኋላ ጌታ ሆይ ጸባይን አልለውጥም። ጌታ ሆይ የማትከብርበትን ነገር ተመልሼ አልገባበትም። አሁን ደግሞ ከፊቴ ስለምታደርገው የማይታመን ነገር አመሰግናለሁ። አሜን። እጅ ላይ ተያዙ፣ እንጸልይ። ሻባላዳጋባስ ራንዳ ባጃላጋ ሞንዳ ኦ ሃሌሉያ! ይኸውላችሁ እግዚአብሔር አሁን በኃይል ይመጣል። በመንፈስ ላያችሁ ላይ ያርፋል፣ ይወርድባችኋል፣ ቀንበራችሁ ይሰበራል። ነገርኳችሁ። እግዚአብሔር አሁን የማይታመን ነገር በሕይወታችሁ ይጀምራል። በቃ አዲስ ክብር ውስጥ ትገባላችሁ። እህቴ አዲስ ክብር ውስጥ፣ ወንድሜ አዲስ ክብር ውስጥ። ቅድም በለቅሶ በንስሐ እንደተመለስን አሁን ደግሞ በሳቅና በደስታ በመንፈስ ቅዱስ ኃይል የምንነካበት ሰዓት ነው። Yes፣ ጸልዩ አሁን በጌታ ራምባዳሻ ባጋስ እጅ ላይ ተያዙ። ከአንዳችሁ ወደ አንዳችሁ የእግዚአብሔር መንፈስ ያልፋል። የፍቅር መንፈስ፣ የኃይል መንፈስ ራምባዶላላባሺያማንዳ ሄንዶሎሎቦሲያማንዶላላባሻንዶላላባሲያማስ የተጨነቀች ነፍስ በኢየሱስ ስም ነጻ ትውጣ። በሉ እጅ ላይ ተያዙና በደስታ ጸልዩ። እግዚአብሔር ምን አለኝ? የምፈውሰውን እፈውሳለሁ፣ የምፈታውን እፈታለሁ፣ የማከብረውን አከብራለሁ። ዛሬ እጄ በጉባኤው ላይ ነች። ለሚሻኝ ሁሉ እገኛለሁ አለኝ ጌታ። ሮንዳ ባላዳ ጋላባ ሻንዳላላባሲያማንዶ ሃሌሉያ ኢየሱስ ኤንዶ ቤላቦስ አማንዶ ሎሎቦስ ያማንዶ ሂንዳላባሲያማንዳ ጋላላባሻንዶ ሐዘኔን የረሳውብህ ይዤ ወጥቼ ያላፈርኩብህ ሐዘኔ የረሳውብህ ይዤ ወጥቼ ያላፈርኩብህ ማስረሻዬ ማስረሻዬ ማስረሻዬ። ሃሌሉያ። እስቲ በጭብጨባ ከሙዚቃው ጋር ደስ በደስታ Itti qabsiisee abidda furraa arrabni isayyoo walitti gurraa gaara gabbuusee dachaa wal kaasee saba lafarraa wali sabsaabee aannan burraaqaa natti tolee diinaa koo Yesuus innaa lolee aannan burraaqaa natti tolee.